ልዩ የፋሲካ ፕሮግራሞቻችንን ወደ እናንተ ሞቅ ደመቅ አድርገን እያደረስን ነው። እንተዋወቃለን ወይ? ዛሬ ለየት ባለ አቀራረብ፣ ለየት ባለ አቅራቢ፣ ልዩ በሆኑ እንግዶች ምኑ ቅጡ እዚሁ ጨረስኩት አይደል?
አደራሽ።
እዚሁ ጨረስሽው እኮ።
ያው
ስም እንዳትጠሪ አደራሽ።
አይ አልጠራም።
ምን ነው ቃል እያለሽበት እንዴ?
ወይ አንቺ ነሽ እንዴ?
እኔም ሊሆን ይችላል አይታወቅም።
ጠርጥር ያለው ድሮ።
አይደል?
አይ እኔ እንኳን አይደለሁም። Surprise ዋን ግን ብናይ ነው የሚሻለው። ለእኛም surprise ነው።
ስለዚህ እንከታተል።
እንተዋወቃለን።
ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ። እንተዋወቃለን ወይ? ዛሬም እንደተለመደው ሞቅ ደመቅ ብሎ ጀምሯል። ዛሬ ግን ኢቢኤስ እንግዲህ የሁሉም ሰው ቤት ነው። ዛሬ ቆንጆ እንግዳ ጋብዘንላችኋል። እንግዳ ብቻ አይደለችም ግን አብረን የምንዘልቅ የምትወዷት ድርሽዬ እባክሽ ድርሽዬ እንኳን ደህና መጣሽ። እንኳን አደረሰሽ።
ሰላም ነው።
እንኳን ደህና መጣሽ ወደ ቤታችን።
እንኳን ደህና ቆየሽኝ።
በበዓል ደግሞ ደመቅ ልታረጊው እንደተለመደው።
በበዓሉ እንኳን አደረሳችሁ። ሰላም ነው።
ድርሽዬ በጣም ደስ ብሎኛል።
እኔም እንኳን ደህና ቆየሽኝ።
እንኳን ደህና መጣሽ። ይኸውልሽ እንግዶቼ እንኳን አላስተዋወቅኩም። ለምን የአንቺ እንግዶች ናቸው ዛሬ፣ አንቺ ነሽ ማስተዋወቅ ያለብሽ። ግን እንኳን ደህና መጣችሁ፣ እንኳን አደረሳችሁ። በጣም የምንወዳቸው የምናከብራቸው አርቲስቶች ናቸው ዛሬ ቤታችን ያሉት አይደለ? ድርሹ ደግሞ በደንብ ደመቅ ልታደርገን በተለመደ ሳቋ። እኔ ሳቅሽን በጣም ነው የምወደው።
አመሰግናለሁ።
ሁል ጊዜ በዓል እንዴት ነው እንደዚህ የሚሆነው? ግን አንቺ ጋር አይደለ?
ድርብ በዓል ይሆናል
ይሄ ሳቅ ሲጨምር ደስ ብሎኛል በጣም። እንኳን ደህና መጣሽ።
ውብዬ እንኳን ደህና ቆየሽኝ።
እንግዲህ ከዚህ በኋላ እንተዋወቃለን ወይም ከድርሹ ጋር በደንብ ደመቅ እያደረግን ቤተሰባዊነታችን ይቀጥላል። አብረን እንቆያለን። ዛሬ እኔ መድረኩን ልልቀቅ።
ውቢትዬ አመሰግናለሁ። እንግዲህ ከባድ አደራ ነው፣ በአግባቡ እንወጣዋለን።
በደንብ በደንብ።
መልካም በዓል።
ተስፋ አደርጋለሁ።
በዜና እንገናኛለን።
እንዴ ታዲያ በደንብ አለውኝ። መልካም በዓል ለሁላችሁም። እናንተም መልካም በዓል፣ እግዚአብሔር ያክብርልን ስለመጣችሁ።
Thank you.
እሺ፣ መልካም ጊዜ፣ መልካም በዓል።
መልካም ቆይታ። ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እንላለን። በዓሉ የሰላም፣ የጤና፣ የፍቅር እንዲሆን ከዚሁ እንመኛለን ሁላችንም ማለት ነው። እንግዶቻችን እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በጣም ነው የምታምሩት። በዚህ አጋጣሚ ድምቅ ብላችሁ ነው የመጣችሁ።
የታወቀ ነው።
የውበቱ ጉዳይ የታወቀ ነው። እናመሰግናለን በጣም ተመልካቾቻችን። እንግዲህ በዓል በእኛ ኢትዮጵያውያን ዘንድ በዓሉም ደማቅ ነው። ሰብሰብ ብለን በዓልን የምናከብርበት ልዩ ጊዜያችን ላይ እንገኛለን። በየቤታችሁ ሆናችሁ ይሄንን ፕሮግራም ለምትከታተሉ ውድ ተመልካቾቻችን እንተዋወቃለን ወይ የፋሲካ ልዩ ፕሮግራማችን አሁን ጀምሯል። እንግዶቼ አሉ። በጣም ቆንጆ ጊዜ እናሳልፋለን። መልካም በዓል በድጋሚ። በዓል እንደዚህ እንደደመቀ ይቀጥላል ማለት ነው። ዛሬ እንግዶቻችን በአገር አቀፍ ደረጃ አንጋፋ የሆኑ ድምፃውያን፣ የረጅም ጊዜ የሙያ ባለቤቶችም ጭምር ናቸው። የትዳር ሕይወታቸውን የፍቅር ጊዜያቸውን ከኛ ጋር የወደ ወዳቸውን ያወጋሉ። አዲስ አይደሉም፣ ግን ከነሱ አንደበት እንኳን ደህና መጣችሁ በድጋሚ። ኤልያስዬ፣ እንደው በዓል እንዴት ነው?
በዓል በእውነት በጣም ደስ ይላል። በተለይም የፋሲካ በዓል የኔ አንዱ favorite የሆነ በዓል ነው።
በዓል ነው።
አዎ፣ የምወደው በዓል ነው። በጣም አሪፍ ነው።
ረጅም ጊዜ ከሀገር ውጪ ስለነበርክ እንደው ይሄ የሀገር ቤት ድባቡ አልጠፋብክም?
ስራ ይኖርሻል most of the time ብዙም እንደ ሀገር ቤት ግማሹም አይሆንም። እውነቴን ነው። እንደ ሀገር ሁሉ ነገር እንደ ቤትሽ የሚያምር ነገር የለም።
እና ደማቁን የፋሲካ በዓል እዚህ እያከበርኩ ነው ነው የምትለኝ?
በጣም።
እሰይ ይሁንልክ። የኤልያስ ባለቤትም ጄሪ ትገኛለች ከኛ ጋር። እንኳን ደህና መጣሽ፣ እንኳን አደረሰሽ። በዓል በጣም ቆንጆ ነው።
ቆንጆ ነው።
እንዴት ነው አባወራው በዓል ያደምቃሉ አይደል? ቤት መድረክ ብቻ አይደለም።
በጣም እንዴ። ኧረ በጣም።
ደስ ይላል በጣም። እነምናሉሽዬም አሉ ዛሬ የእኛ ቤተሰቦች ናቸው። እንኳን አደረሳችሁ በድጋሚ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል እንግዲህ ያው
በኢትዮጵያ ውስጥ እንግዲህ ከሚከበሩት በዓላት እንግዲህ ፋሲካ ትልቁን ቦታ ይይዛልና ፋሲካ እጅግ በጣም ደስ የሚል፣ ብዙ ሰው በጉጉት የሚጠብቀው ጥሩ በዓል ነው።
ልክ ነው።
እንግዲህ
እናመሰግናለን በጣም። ምን አሉሽ? እንዴት ነሽ? በዓል አሪፍ ነው።
ለመላው ኢትዮጵያ ሕዝብ ክርስትና እምነት ተከታይ በሙሉ እንኳን አደረሳችሁ ብዬ ብጀምር ደስ ይለኛል።
እንኳን አብሮ አደረሰን። እንግዶቻችንም አሉ። አሁንም ራሳችሁን አስተዋውቁልን። በዓል እንዴት ነው?
ድምፃዊ አስፋው ጽጌ።
አስፋው ነው።
መልካም አዲስ ዓመት፣ መልካም የፋሲካ በዓል።
እውነት ነው። ድባቡ እንደ አዲስ ዓመትም ጭምር ነው አይደል? ፋሲካ እንዳለ ሆኖ
ፋሲካ ደስ የሚል በዓል ነው።
አዎ፣ በጣም በጣም። የአስፋው ባለቤት እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና በጣም ቆንጆ ነው።
በዓል ቆንጆ ነው። ስለመጣሽ ደስ ብሎናል። ስለ በዓሉ የምትይ ነገር ካለ እድል አለ።
ለመላው የክርስትና ሃይማኖት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ።
አንዴ ለእንግዶቻችን ሞራል ያስፈልጋል። እንግዲህ ህጉን እና የፕሮግራማችንን መረጃ ለመስጠት ያህል የተለያዩ ነጥቦች ተቀምጠዋል። ለእናንተ በሚሰጡ ጥያቄ ላይ የ5 ነጥብ ጥያቄ አለ፣ የ10 ነጥብ ጥያቄ አለ። የመጨረሻውና ቦነሱ ትልቅ ሽልማት የሚያስገኘው ደግሞ የ25 ነጥብ ጥያቄዎች አሉ ማለት ነው። የረጅም ጊዜ ባለትዳሮች ናቸው፣ በፍቅር የሰነባበቱ እንዲሁም የሚቆዩም ጭምር ናቸው። ለዛ ከነሱ ብዙ የሚያካፍሉን የህይወት ተሞክሮች አሉ። የፍቅር ጊዜያቸውን ይገልጹልናል። እንዲህ ስላየናችሁ ደስ ይላል በጣም። እናመሰግናለን በጣም። የመጀመሪያው እንግዲህ 5 ነጥብ የሚያስገኘው ጥያቄያችንን እንጠይቃለን ማለት ነው። የተከበሩ ባልና ሚስቶችን እንግዲህ ለየብቻ ነው የምንጠይቀው። ለዛ ሚስቶችን በክብር እሸኝና ለባሎች ጥያቄ ጠይቃለሁ ማለት ነው። በክብር ሸኙልኝ።
እናሸንፋለን።
እናሸንፋለን። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓሉ እንደዚህ እንደደመቀ እንዳማረ ይቀጥላል። በየቤታችሁ ሆናችሁ በጣም ቆንጆ ጊዜ እንድታሳልፉ የአክብሮት ግብዣችን ነው። በእንተዋወቃለን ፕሮግራም ባሎች አሉ ጸጥ አላችሁ።
አለን።
ለዛ ለእናንተ የተዘጋጀ የመጀመሪያ ጥያቄ አለ። በጣም ቀላል ጥያቄዎች ናቸው የተዘጋጁት። ለዛ ወደ ጥያቄዎቻችን ከመሄዳችን በፊት እንግዲህ በዓል ነው። በዓል ደግሞ ሁሌም እንደሚታወቀው በእነሱ ነው በዓል የሚደምቀውና ስቱዲዮአችንም የበዓል ድባቡ እንደዚህ ፍክት እንዲል ከሚወዷቸው የበዓል ሙዚቃዎቻቸው መካከል ደግሞ ትንሽ ያንጎራጉሩልናል። እንግዲህ ከኤላ ጀምራለሁ።
እሰይ አበጀሽ የኛ ሎጋ። አረ የበዓል አይደለም እባክህ።
አይ መቼም የሰርግ ስለሆነ ያስኬዳል፣ በጣም ያስኬዳል።
ያስኬዳል።
እንግዲህ ኧረ ነው የበዓል ዘፈን ብዙዎቹ አመልጠውኛል። እኔ ውጭም ስለነበርኩኝ እንደው ምን ልዝፈን እንደው በአንቺ ምርጫ ቢሆን?
በቀራኒዮ ላይ ታየ።
በቀራንዮ ላይ ታየ።
ታየ ታየ።
ይበቃል።
እናመሰግናለን። ወደ አሽዬ እንሄዳለን ማለት ነው። አሽዬ አገራችን ላይ ካሉ የባህል ሙዚቃ አንጋፋዎቹ መካከል አንዱ ነው። ከኛ ጋር ስላለ በዓልን አብረን ስላሳልፍን በጣም ደስ ብሎኛል። በዓሉን እስኪ ድምቅ ቀን አድርገው ካንተ ጋር።
ያው እንግዲህ በፋሲካ በዓል ደግሞ ስለተገናኘን እኔም በጣም ደስ ብሎኛል።
እኛም በጣም።
ካለኝ አውደ ዓመት ዘፈን አንዱን ልበል።
እሺ።
መታሽ የኔ አንበሳ ለአውደ ዓመት፣ መታሽ የኔ እመቤት ለአውደ ዓመት፣ ሲል ወዳጅ ዘመድ በኩራት ያኔ ነው ማየት ሲደሰት፣ አውደ ዓመት ሲከበር ይሳካስ ነው ባገር ከጎረቤት ጋር፣ ጭፈራው ጨዋታው ባገሩ በቦታው አቤት ደስታው፣ በአውደ ዓመት ይደሰት ሁሉም ባለበት አሸበል ገዳይ።
አሃይ ገዳይ።
አሸበል ገዳይ።
አሃይ ገዳይ።
ጭፈራው ይታይ።
አሃይ ገዳይ።
ሰላም ይሁን አውደ ዓመቱ።
ተጫወቱ የሰላም ይሁን
አውዳመቱ
ብሉ ጠጡልኝ
ተጫወቱ። Wow! አሁን ይኸው በዓል እየገባ ነው። ገባ ገባ ገባ። አስፋውዬ እንዴት ነህ? ሁሉ ሰላም? በድጋሚ እንኳን አደረሰክ።
እንኳን በጣም ደስ የሚል በዓል ነው።
በዓሉ ቆንጆ ነው። ያው አንተንም እጅግ በጣም እንወድሃለን እናከብረሃለን። ሙዚቃዎችክ መካከል ደግሞ እንደው ለበዓሉ ለቀኑ ድምቀት ይሆናል የምትለውን እንግዲህ እናደምጣለን።
እሰይ እሰይ አውደ ዓመት መጣሽ፣ እሰይ እሰይ አውደ ዓመት መጣሽ፣ ባህል ወጉ ደስታውን ይዘሽ፣ ጥምቀትና ገና የጌታ ስቅለት የምናስታውሰው በጾም በጸሎት፣ 2 ወር ሁዳዴ ደግሞ ትንሣኤው አክፋዩ ተይዞ እኩቱ ዳቦ እሰይ እሰይ አውደ ዓመት መጣሽ፣ እሰይ እሰይ አውደ ዓመት መጣሽ፣ ባህል ወጉን ደስታውን ይዘሽ።
Wow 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 wow! እናመሰግናለን በጣም ያምራል ያምራል ያምራል። ወደ ጥያቄያችን እንሄዳለን። ኤላ ከሚስት ጋር የተገናኛችሁበት ቀን ብቻ አይደለም፣ ቀን ብቻ አይደለም፣ ብዙ ነገር እንፈልጋለን።
ወዬ።
ቀን ቁጥርና ስሙን ራሱ የተገናኛችሁበትን ስሙን ትነግረናል።
መጀመሪያ የተገናኘ ነው በ12 ነው።
ቀኑስ ምን ነበረ?
ቀኑን በእውነት መዋሸት ይሆንብኛል እንጂ የማስታውሰው ቀን አይደለም።
ዝም ብለህ ስታስበው የቀን ሚስት የምትገኘው በቅዱስ ቀን ነውና ሐሙስ ይሆናል ብለን እንጠርጥር።
በቅዱስ ቀን ሐሙስ፣ ማክሰኞ ቅዱስ አይደለም?
ነው ነው፣ ሐሙስ የቀን ቅዱስ ስለሚባል።
እንዴ ሐሙስ ሌላ ብዙ የተባረከ ስም አባባል ነበረው በሐሙስ። እንግዲህ ካልሽ ያው ያዥው።
አይደለ? Wow! ወደ አሽዬ ሄዳለሁ። ያው ጥያቄው ተመሳሳይ ጥያቄ ነው የምንጠይቀው። እጅግ ከተወዳጇ ከምናሉሽ ጋራ የተገናኛችሁበትን ቀን እለቱንና ቁጥሩን።
ቀን እለቱንና ቁጥሩን እውነት ለመናገር ቀኑ እሁድ ይመስለኛል።
እሁድ እለታ።
እሁድ እለት ይመስለኛል።
እሺ፣ ሰንበት ነው ደግሞ ደስ ይላል።
አዎ፣ ቀኑ ሰንበት ነው። በሰንበት እንግዲህ ቀኑን ግን አላስታውሰውም።
እናመሰግናለን። አስፋውዬ መጥቻለሁ። ተመሳሳይ ጥያቄ ነው አይደለ? በዓል ቆንጆ ነው።
ቆንጆ ነው።
የበዓል ድምፃውያን ግን ፍክት ያላችሁ ናችሁ። በዓል ነው የሚመስሉት። አዎ። የመጀመሪያው ጥያቄያችን ከባለቤት ጋር የተገናኛችሁበትን ቀን እለቱንና ቀኑ መች ነበረ?
ህዳር 3።
ህዳር 3። አስፋውዬ የቀኑን ስም የምታውቀው ከሆነ።
ማታ ነው። የስራ ቀን ነው። ከሰኞ እስከ አርብ ባለው ጊዜ እጣ ላውጣ እንዴ?
እጣ
ከሰኞ እስከ አርብ ነው። የትኛው ይሻላል?
ባሉት ቀን።
ባሉት ቀን።
ዋ እናመሰግናለን። ሮብ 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 ቀን ሮብ ቀን ሮብ ቀን ሮብ ቀን። ያ እናመሰግናለን በጣም። የተዋወቁበት ቀን እለቱ እና ቁጥሩ ስንት ይሆናል ብለን ለጠየቅነው ጥያቄ እንግዲህ ባሎች ይሄንን ምላሽ ሰጥተዋል። ወደ ሁለተኛው ወደ ባሎች ጥያቄ ሄዳለሁ። በድጋሚ በዓል ነው፣ ሞቅ ድምቅ ይበል በዓሉ። እኛ ኢትዮጵያውያን በዓል በጣም ያምርብናል ብዬ ተስፋ አረጋለሁ። አይደል ላይ ደስ ይላል።
በጣም በእውነት ነው።
የሆነ በቃ ሽታው ሁሉ ነው የሚቀየረው።
በሰው ሀገርም ስትኖሪ የመጀመሪያው የሚናፍቅሽ ማሽን ሊያመጣው የሚችል ነገር ቢኖር እንደዚህ በበዓላት ጊዜ ያሉ የ family ነገር ነው። በዓል በእውነት ኢትዮጵያ ውስጥ በጣም ደስ ይላል። ማንኛውም በዓል ከድሃ እስከ መጨረሻው ሀብታም ድረስ ሁሉም ተደስቶ ነው የሚያሳልፈው ባለው።
ያ ደስታ ወከባ፣ ያ ትርምስምስ ወጉ ይምጣልን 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 አድባሩ እያልን ነው። በድጋሚ እንተዋወቃለን። ቀጥሏል። ወደ ሁለተኛው ጥያቄ እንሄዳለን። ይህን ጥያቄ ስጠይቅ በጣም ደስ ይለኛል። ምክንያቱም አስባለሁኝ ትዳር ማለት ክፉና ደጉ የሚያልፍበት ዘመንም ጭምር አለበት በመሀሉና እንደው ከባለቤትህ በጣም የሚያናድድክ ባህሪ የትኛው ነው? እንደው ብትቀይረው ቢስተካከል ብለህ የምትናገረው አንተን ግን የሚያናድድ ባህሪዋ ምንድን ነው?
እኔ ከብዙ ነገሮቿ ያው ደስ ይለኛል፣ ግን የሚያናድደኝ ባህሪዋ ቁጡ ናት። በጣም ትቆጣለች፣ ኃይለኝነት አለባት። ያንን ነገሯን ትንሽ አዎ፣ እና ያው እንድታስተካክለው አንቺን ብትመክሪ
ያናድድካል። በጣም ደስ ይላል። እንግዲህ ምናሉሽን እንደምናያት በጣም የምትቆጣ እንኳን አትመስልም በባህሪዋ።
አይ ቁጡ ናት።
ባሎች ብቻ የሚያውቁት ጠባይ አለ ማለት ነው። Wow፣ እናመሰግናለን። ይመከራል። ምንም አይለወጥ ነገር የለም፣ ይለወጣል። ኤላዬ አንተስ እንደው ከባለቤት በቃ ቢቀየር ደስ ይለኛል ወይ ደግሞ የሚያናድድክ ባህሪ ምንድን ነው?
በጣም ከባድ ጥያቄ አዎ።
አይደለ?
የምደሰትበት እንጂ የምናደድበት አንድ ነገር የላትም። ምናልባት ኳስ ስለምወድ ትንሽ ቆይቼ ስመጣ ታኮርፋለች። አሁን 5 ደቂቃ አይጨርስብኝም። ወዲያው ሳስቃት እንደዛ አይነት አረ በጣም መለስ ነው የምትለው።
Okay። ደግሞ መለስ ትላለች።
እኔ እንዴት ብዬ እንገርሽ፣ ለእኔም ህይወቴ ነች። እግዚአብሔር የሰጠኝ ጸጋ ነች። እውነቴን ነው።
እውነት ነው። Wow፣ በጣም እናመሰግናለን። ኳሱ ግን ይታሰብበት።
ውይ ውይ ውይ፣ እንግዲህ የመጨረሻው ነገር ካልመጣ እኔ ከሙዚቃም በላይ ኳስ እወዳለሁ።
ማይሆነውን ኳስ ትወዳለህ?
ኳስ ተጫዋች አይደለሁም፣ ግን I don't know, fortunately or unfortunately ኳስ ምርጫዬ ነው።
እንግዲህ የሚያዝናናክ ነገር እሱም ጭምር ስለሆነ ማለት ነው። ኳስ አይቼ ስመጣ የምትበሳጨውን ነገር ትንሽ ብታስተካክል የሚል ነው። ወደ አስፋውዬ እመጣለሁ። በድጋሚ እንኳን አደረሰ አስፍሽ። እንደው ከባለቤት በጣም የሚያናድድክ ነገር ምንድን ነው?
የሚያስደስተኝም አለ የሚያናድደኝም አለ።
ይኖራል። እውነት ነው።
ግን የሚያናድደኝ ያው ኩርፊያ ነው።
አዎ ታኮርፋለች።
ትንሽ ታኮርፋለች እንጂ ብዙ አይደለም። ያው የሙዚቃ ነገር ስጀምር ኩርፊያው ይቀራል።
Okay።
ነገር የለም።
ኩርፊያ ቢስተካከል ይስተካከላል። ማይስተካከል ነገር የለም። Wow፣ እናመሰግናለን በጣም። 5 ነጥብ ከሚያሰጡ የመጀመሪያ ጥያቄዎች መካከል ሁለቱን ጠይቀናል። የመጨረሻውን አንድ ጥያቄ ጠይቃችኋለሁ ማለት ነው። በትዳር ህይወታችሁ ገና ከጥንስሱ ገና ከጅማሬው መጀመሪያ ፍቅር የያዘው ሰው ማን ነው ነው ጥያቄው። ለዛ ሀቃቋን እናወራለን ማለት ነው። ፍቅር የያዘው ሰው ማን ነው? ኤላይ?
እኔ ሁለታችንም ይመስለኛል። ምክንያቱም የተዋወቅነው መንገድ ላይ የሄደች ነው ከነጓድ ኤልያስ ተባብል ነህ አለችኝ። አዎ አልኳት። በጣም ማከብርህና ማደንቅህ አርቲስት ነህ አለችኝ። አመሰግናለሁ ምናምን አልኳ። እያየኋት ነበር።
እሺ።
ከኔ ቀድማ ግን ስልክ ጠየቀችኝ። ስልኬን ሰጠኋት። በዛ ምክንያት ነው እንግዲህ።
Okay። ግን ፍቅር መጀመሪያ ማን ጋ ነበር ብለን እንወስን?
እኔ እንጃ፣ እኔ እሷ ጋ ነው ሊሆን የሚችለው ይመስለኛል።
አይደለ? እሷ ጋ ነው ፍቅር፣ እሷ ጋ ነው።
ያው public figure ም ስለሆንኩ ከዛ በኋላ በሰጠችኝ ሁኔታ የመጨረሻ አፍቃሪ እንደሆነ አድርገኛለች።
ልፈቀር Wow፣ ደስ ይላል በጣም። አሽዬ ፍቅር ከወዴት ነው የመጣው?
ያው እንግዲህ እውነት
ማዕበሉ ከየት ነው የጀመረው?
ማዕበሉ ከኔ ነው የጀመረው።
ወይኔ ደስ ይላል።
ይህ የተገናኘ ነው ከምኔ ጋራ በስራ አጋጣሚ ነው የተገናኘ ነው።
Okay።
እኔ ካራማራ የሚባል እንግዲህ ኤልያስ ታውቀዋለህ፣ በጣም በአዲስ አበባ ውስጥ የሚታወቅ ብዙ አርቲስቶችን ያፈራ የባህል ምሽት ነበረ በቦሌ መንገድ። እዛ በምሰራበት ሰዓት ነው በአጋጣሚ የተገናኘ ነው። እሷ እኔም እዛ ረጅም ጊዜ ከ7 ዓመት በላይ የሰራሁበት ቤቴ ነው። እሷም ለስራ ተፈልጋ እዛ ስትመጣ አለ እንግዳ ሲመጣ በማላመድ በማግባባት ይሄን ብትለብሽው ያምርብሻል ምናምን በማለት ነው ገብቼ ጥያቄውን አቀረብኩና መጀመሪያ ላይ ወደ ፍቅር መስመር የገባሁት እኔ ነኝ።
አንተ የፍቅር ሰው።
ትክክል።
እናመሰግናለን፣ እናመሰግናለን በጣም። አስፋውዬ፣ ተመሳሳይ ጥያቄ ነው የምንጠይቀው። ማን ነው መጀመሪያ በፍቅር የወደቀው? ማን ነው ፍቅር የያዘው?
በትምህርት እንትን ውስጥ እያለን ነው፣ ትምህርት ቤት ነው እና እሷ የማሻሻያ የማታ የ12ኛ ማሻሻያ የለም ስትወስድ፣ እኔ ደግሞ ተፈታኝ ነኝ እና በጣም active ናት ትምህርት ላይ እና
ጎበዝ ተማሪ ነበረች።
ነበረች እና የማታ እኔ ቀን ነው የምሰራው፣ ሙዚቃ ቀን እሰራለሁ፣ ማታ እማራለሁ።
ትምህርት ላይ ግን እንዴት ነበር ካንተ?
እኮ በነገር
እሺ፣ በኩረጃ የመጣ እንዳይሆን ብዬ ነው።
አይደለም እንዲህ ብዬ ምናምን አይደለም።
እሺ።
እና እሷ በጣም ጎበዝ ናት፣ ታስጠናኝ ጀምር እዛው ክፍል ውስጥ።
የሚገርም አጋጣሚ ነው።
እና ከዛ በኋላ ወደ ሌላ እሷ በትክክለኛውን መንገድ ነው የማስጠናቱን የማስረዳቱን። ከዛ በኋላ ያው የመጀመሪያ ስለሆንኩኝ
ከአንተ ነው ፍቅር የመጣው ማለት ነው።
ፍቅር የመጣው።
በጣም ከእውቀት ጋር ፍቅሩ ከእውቀት ጋር ነው አንተ ጋር የገባው።
ፍቅሩ ከኔ ነው። አዎ። ስለዚህ እሷ አታውቅም ስለ ፍቅር።
ወይኔ ደስ ይላል በጣም። እንኳን ደስ አለ። ጎበዝ ተማሪ ነው ያገባኸው በዛ ላይ። እናመሰግናለን በጣም። ተመልካቾቻችን እንግዲህ የመጀመሪያዎቹን 5 ነጥብ የሚያስገኙ ጥያቄዎችን ባሎችን በክብር ጠይቀናል። በጣም የሚገርም ምላሽም ነበረ። የተገናኙበት መንገድ ይገርማል። የሰው ልጅ ጅማሬው አይታወቅም። ለእንደዚህ አይነት የክብር ማዕረግም ጊዜ ይደረሳል ማለት ነው። አሁን ደግሞ ሚስቶችን በክብር እንጋብዝና ባሎች የመለሱትን መልስ እንሰማለን ማለት ነው። በድጋሚ አውደ ዓመት ነው። ፏ ብትን ብላችሁ አዳምጡን፣ ተከታተሉን። መልካም በዓል ይሁንላችሁ። ሚስቶችን በክብር ወደ መድረኩ እንጋብዛለን። በሞራል ተቀበሉልን።
መዓዛ appetite ን የሚከፍት በባለሙያዎች የተዘጋጀ የሀበሻ ቁሌት በካናዳና በአሜሪካ እንዲሁም በአውሮፓ ማንኛውም አይነት የሀበሻ ምግብ ለማዘጋጀት ሁሉንም ለማስደሰት ሕጋዊ የብቃት ማረጋገጫ የተሰጠው የተመሰከረለት ምርት ነው። መዓዛ ሶስ ጊዜና ጉልበት ቆጥበን እጅ የሚያስቆረጥም ምግብ እንድንሰራ አሉ በተባሉ ባለሙያዎች የተዘጋጀ ምርት ነው።
ሚስቶች ገብተዋል ወደ ነበሩበት። እናንተ ስትመጡ የምር ይደምቃል በጣም። ብቻዬን ፈርቼ ነበረ። ሚስቶች ድምቀትም ጭምር ናችሁ። ውበት ያለው እናንተ ጋ ነው። ለዛ ይሆናል እንግዲህ ባሎችን ጥያቄ ጠይቀናል። ሶስት ጥያቄዎችን የጠየቅነው ከነዛ መካከል ደግሞ እነሱ የመለሱት ምላሽ አለ። ከእናንተ ጋር አብረን እንሰማለን ማለት ነው። ለተጠየቁት ጥያቄ ለመለሱት መልስ ትክክል ከሆነ 5 5 ነጥብ ተዘጋጅቷል ማለት ነው። ለዛ የመጀመሪያውን ጥያቄ የጠየቅነው ከሚስት ጋር የተገናኛችሁበት ቀን ቁጥሩና ስሙ እለቱ መች ነው ብለን ጠይቀን ነበር። ኤላ?
በ12 ቀኑ ሮብ ቀን።
ሮብ ቀን ነው። አሃ ሮብ ቀን ነው። እሺ እለቱ ምን ነበረ?
12።
12 Okay።
12 እንደሆነ አስታውሳለሁ።
እስቲ ኤላ እስቲ ክፈተውና እኒ
ሮብ።
አይ ቀኑን እንኳን እኔ አስገድጄው ነው እንደው የግድ ጥራ ተብሎ ግን ደርሶበታል። ረቡዕ ነበር አይደለ? ደርሶበታል። እናመሰግናለን በጣም። ምናሉሽዬ አሽዬ ተጠይቆ ነበረ። ለዛ የሰጠው ምላሽ አለ። የተገናኛችሁበት የተዋወቃችሁበት እለት ቀኑና ቁጥሩን ተናገር በተባለው መሰረት እሱ መልሷል። አንቺስ ምን ትያለሽ?
ቀኑ ቁጥሩን እንጂ የማላስታውሰው።
የተዋወቃችሁበት ቀን ወይኔ ያቺ ቀን አትረሳም።
እሑድ ቀንማ
እሑድ አትረሳም።
እሑድ እንዴት ትረሳለች?
ወይኔ በሰንበት ግን ትልቅ እድል አለ።
እና
አዎ ደስ ይላል። እሑድ ዕለት ነበረ። ቀኑስ መች ነበር ቀኑ? ቁጥሩ ስንት ነበረ?
በአንድ ይሁን አንድ
አረ አትርሺ አትርሺ።
Think እንደዛ
አይደለ? በአንድ ይመስልሻል። እስቲ check እናደርጋለን። እሺ ወደ ላይ
ወደ ላይ ወደ ላይ
ወደ ላይ ወደ ላይ ወደ ላይ ወደ ላይ። Nice። ሁለታችሁም ካላወቃችሁት እንዴት ነው? ቆይ ምን ይሻለናል?
ብዙ አመት እኮ ደግሞ
ረጅም ነው።
ስንት እሁዶች አሉ? Wow! ተመሳሳይ ጥያቄ ነው የጠየቅነው። አስፍዬ ተጠይቋል። የተገናኛችሁበትን እለት ቀንና ቁጥሩን ይፋ ይደረግ ተብሎ እሱ የመለሰው ምላሽ አለ። ባለቤቱ ምን ትያለሽ?
ህዳር 3 ይመስለኛል።
ህዳር 3።
ሮብ ቀን።
እሁድ ቀን።
ሮብ ሮብ።
ረቡ። Wow፣ ሮብ ቀን።
ህዳር 3 80 ዓመተ ምህረት።
80 ዓመተ ምህረት። እስቲ አስፋውዬ ከፍ። Wow! እንዳይረሳ የተባለ ቀን ይመስል ሁሉም በትክክል የመለሱት ደስ የሚል ምላሽ ነው። ወደ ሁለተኛው ጥያቄ አልፋለሁ ማለት ነው። አውደ ዓመት ሲነሳ ከበዓሉ ባሻገር ብዙ የሆድ የሆዳችንን የምናወጋበትም ጭምር ስለሆነ ማለት ነው። ለዛ ባሎችን ጠይቀን ነበረ። የሚያናድድ ከሚስት የሚያናድድክ ባህሪ ምንድን ነው ተብሎ ተጠይቀው ነበር። ባሎች እንግዲህ የራሳቸውን ምላሽ ሰጥተዋል። ከአንቺ ባህሪ የሚያናድደው ምንድን ነው? ምትጠረጥሪ?
ከኔ ባህሪ አኮርፋለሁ። ሳኮርፍ እናደዳለሁ።
ኩርፊያሽን አይወድም። ያ እስቲ ኤላ ደግሞ ምን አለ? ጉዱን እንየው። Wow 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 wow! ጀሪዬ በዚህ አጋጣሚ ኩርፊያ አልወድም፣ ሁሉ ነገሯን ወድላታለሁ፣ ኩርፊያ አልወድም ምከሩልኝ ብሏል። ይስተካከላል አይደለ? ምን አለሽዬ? ያው ሚስጥር ወጥቷል የቤቱ ገበና። ያው ቤተሰብም አይደለን እንሰማለን ሁሉን ነገር። ለዛ ግን አሽዬን የሚያበሳጨው ያንቺ ባህሪ ምንድን ነው? የሚያናድደው ነው ብለሽ የምትገምቺው ነገር ምን አለ?
አንድ ነው እሱ። እቆጣለሁ መሰለኝ።
አዎ አይደለ?
ቆጣ የሚናደድ ይመስለኝ።
መቆጣት አይወድም።
ይወጣል። ልጆች ራሱ ስቆጣ ቶሎ ብሎ ቢጠፋ ደስታው ነው። ወይ ወደ ሰማይ ወደ ምድር
ብቻ ያችን ሰዓት መገኘት አይፈልግም።
መገኘት ቆይቶ ሰላም peace ነው ይላል። እኔ ለትንሽ ሰዓት ስለሆነ ምን ረስቼ ሁሉ ሊሆን
እስቲ አሽዬ ምን አለ? ያ እንዴት ነው ሞራል አሰጣጣችን? ቁጣው ይቀጥላል ወይስ አይቀጥልም።
ኧረ አይቀጥልም።
እናመሰግናለን በጣም በድጋሚ እንኳን አደረሳችሁ። በዓሉ እንዳይረሳ ብዬ ነው። አስፋውዬ ከአንቺ ባህሪ የሚያናድደው ምንድን ነው? የምትጠረጥሪው ነገር ካለ?
እቆጣለሁ። በጣም ኮስታራ ነኝ።
ኮስታራ ነሽ?
እቆጣለሁ። በጣም ኃይለኛ ነኝ እና እሱ ያናድደዋል።
አንዳንዴ መኮሳተር ያስፈልጋል። በዚህ አጋጣሚ
ቤት ውስጥ ልጆች ምናምን አንዳንድ ነገር ሲሆን በጣም እቆጣለሁኝ፣ ኮስታራ ነኝ። ያ ያናድደዋል እና ሁሉ ነገር በስነ ስርዓት እንዴት ነው የምፈልገው ያ ነገር እሱ ደግሞ በቃ free መሆን ነው የሚፈልገው፣ ነፃ መሆን ነው የሚፈልገው። በቃ እንደፈለገ relax ነው የሚፈልገው።
ወይኔ relax ማድረጉ ጥሩ አይደለም?
አሪፍ ነው፣ ግን ያው በአግባቡ ሲሆን ደስ ይላል።
ልክ ነው። እናመሰግናለን በጣም። እስቲ ታኮርፊያለች ታኮርፊያለች። እናመሰግናለን በጣም። የመጨረሻው ጥያቄ፣ ሶስተኛው ጥያቄ 5 ነጥብ ከሚያሰጡት መካከል ደግሞ የመጀመሪያ ፍቅር የያዘው ሰው ማን ነው ብለን ጠይቀን ነበረ። ማን ነው?
እኔ ነኝ። እኔ ነኝ።
አንዴ ሞራል ስጡልኝ። እስቲ ጥያቄ መልሱ ይታያል። Wow እናመሰግናለን። በፍቅር ቆዩልን። ደስ ይላል በጣም እናመሰግናለን። ምን አልሽዬ? የመጀመሪያ ፍቅር በፍቅር የወደቀው ሰው ማን ነው ብለን ጠይቀን ነበረ።
እሷ ነች ካላለ እንግዲህ እሱ ነው።
እሷ ነች ካላለ እሱ ነው። ምን ቢል ይመስልሻል? ግን ማን ነው?
እኔ ባንዳፍልም እሱ ነው እንግዲህ።
አይደለ?
አዎ።
ከሱ ነው ፍቅር የመጣው። አደገኛ ማዕበል። እስቲ እስቲ እንመልሱን።
ያለ አትጨምርበትም ነበር፣ ያለ አትጨምርበትም።
እናመሰግናለን። በጣም በጣም የሚገርም ታሪክ ነው። እዚህ ጋር ደግሞ የሰማ ነው የእነ አስፋውዬ የትዳር ህይወት የተጀመረበት የፍቅር ህይወት በጣም ደስ የሚል ነው። እንዴት ነበረ? ማን ከማን ነው የጀመረው ፍቅሩ? አይደለ?
እንዴት ነው? አልተሰማም።
አልተሰማም።
በምልክት።
የምልክት ነው፣ የምልክት ነው።
እሱ ነው፣ እሱ ነው።
አይደለ? ፍቅር መጀመሪያ ያ። እናመሰግናለን በጣም ተመልካቾቻችን። ፕሮግራማችን አሁንም እንደቀጠለ ነው። ልዩ የፋሲካ በዓል እንተዋወቃለን ወይ ፕሮግራማችን ቀጥሏል። በጣም ተወዳጅ የሆኑ ሀገራችን ላይ አንጋፋ የሆኑ ድምፃውያን መተው በጣም ከሚወዷቸው ከሚያከብሯቸው ሚስቶቻቸው ጋር የሆድ የሆዳችንን እያወጋን ነው። እንተዋወቃለን ወይ አሁንም እንደቀጠለ ነው። ተመልካቾቻችን የመጀመሪያውን ዙር መልሳቸውን ከመለሱልን መካከል ሁላችሁም 10 10 ነጥብ አግኝታችኋል። አንዳንድ ነጥብ ጥላችኋል። ከዚህ በኋላ ሜዳ ላይ ነጥብ እንዳይጣል። ኳስ ላይ እንዴት ነው የነጥብን ነገር የላ ያውቀዋል በደንብ። አሁን ደግሞ ባሎችን በክብር እንሸኝና ከሚስቶች ጋር ልዩ የበዓል ቆይታ እናደርጋለን። በያላችሁበት ቆንጆ ጊዜ መልካም በዓል ይሆንላችሁ። እንተዋወቃለን ይቀጥላል። በዓልን እንግዲህ እንደዚህ ደምቀን እያሳለፍን እንገኛለን። በዓል መቼም አንቺ ቤት ይደምቃል ብዬ አስባለሁኝ። ያው ሁሉም ቤት ይደምቃል፣ ግን የበዓል ድምፃውያን ስለሆኑ የሆነ እየተቀባበላችሁ ትዘፍኑ ይሁን ቤት ውስጥ በዓል ሲሆን ማለት ነው።
ዘፍናለን።
ትዘፍናላችሁ?
ይደምቃል እንጂ።
Wow፣ እናመሰግናለን በጣም። እስቲ የበዓል አንድ ሙዚቃ ደግሞ።
የበዓል እንግዲህ ወይ ጉራግኛ ልዝፈና?
ይቻላል።
ያቢ የሚት የገየት ያገር ጉርዛዘ ምርቃት በኬር ያስላና አመት አመት ይልና ኳ ያስላነ በኬር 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 ፈቃደ ይሁን ይሁን እግዜር ያማክሊ ተብል ለዲሽ ተብል አመጣ ንጋኙ ይመስገን ያው ነው እንግዲህ።
አትሞክሩም እንዴ? እንዴት ነው ጄሪዬ፣ አዲስዬ? እንደው እስቲ የባሎቻችሁን የሆነ የሆነ ሙዚቃ።
በስመ አብ በእግዚአብሔር።
አይታሰብም?
አይታሰብም።
እንኳን አደረሳችሁ በድጋሚ። እንተዋወቃለን እንደቀጠለ ነው። የመጀመሪያው ጥያቄ ለሚስቶች የተዘጋጀ አለ። ባለቤትሽ አሽዬ ድንገት በሰው ቢናደድ ቢያናደደው ነገር ቢያጋጥመው ምን ብሎ ሊሳደብ ይችላል? እንዳልተሳደበ እንቆጥረዋለን ይሄን ነገር ዝምታሽን።
ሲናደድ ሳደበው
ሲናደድ የሆነ ነገር ብስጭት ሲያደርገው
ወይኔ ስድብ በጣም ነው የሚለው።
እየመረጠ አንዱን ምረጭና ደስ ይላል።
ንፍጣም ይላል መሰለኝ። ንፍጣም ይላል።
ምንድን ነው እሱ ይላል። Wow፣ እናመሰግናለን በጣም ተመዝግባል ተመዝግባል። አዲስዬ እንደው አስፋውዬ ቢናደድ ድንገት ቢቆጣ ምን ብሎ ሊሳደብ ይችላል?
ስድብ እንኳን አይሳደብም፣ ግን ዞር በል ከፊቴ፣ ዞር በሉ ከፊቴ ምናምን።
ዞር በሉ ከፊቴ።
አዎ፣ ዞር በሉልኝ በቃ ምናምን፣ ንግግር አልፈልግም፣ ዞር በሉልኝ ምናምን ይላል።
ንግግር አልፈልግም፣ ዞር በሉ ከፊቴ ዘራፍ ይላል። ይመቸው። አሪፍ አሪፍ ቁጣ ነው። እናመሰግናለን ጄሪዬ። ኤላ እንደው ቢበሳጭ?
ኤላ እኮ አይሳደብም እኮ፣ ስድብ አይሳደብም።
አይደለ? እንደው ድንገት
ምን ብዬ የለው ብሎ ይሆን?
አይ ሲናደድ shit ምናምን ነው እንጂ የሚለው።
በእንግሊዝኛ ነው።
ጀሪዬ please ተይኝ ምናምን ነው የሚለው።
Please ተይኝ ይላል
ነው እንጂ አይሳደብም። ማስታወስ
Shit ይላል። ዞር በይ ከፊቴ ሊል ይችላል።
Please ዞር በይ የማይልም። Please ጄሪ ነው የሚለው።
Please ጄሪ። ኦ በእንግሊዝኛ ሲሆን ትንሽ ይለያል። እኛ አንድ ዘመዳችን ነበርና ውጫዊ ዜጋን ያገባው እንዳጋጣሚና ተሙዬ እንዴት ነው ስትናደድ ነው ምን ትላለች ምናምን ስንለው አረ እግዚአብሔር ይመስገን ምንም ትሳደባለች አለ። ምን ብላ ትሳደባለች ሲል ደስ የሚለው እሱ አይደል በእንግሊዝኛ ነው የምትሳደበው ለዛ አልሰማም ብሏልና። Okay ይሄንን ከመለስን ደግሞ ወደ ሁለተኛው ጥያቄ አስፋው በጣም የሚያደንቀው ሰው ማን ነው?
ከዘፋኝ ነው?
አይ እሱ በቃ እንደው የሚያደንቀው ነገር ምንድን ነው? የሚያደንቀው ሰው ድምፃዊም ሊሆን ይችላል። ያ ልክ ነሽ። የጥላሁን ገሰሰ አድናቂ ነው፣ አድናቂ ነው። እናመሰግናለን። ምን አሉ እሽዬ? አሽዬ ማንን የማን አድናቂ ነው? ማንን ይወዳል?
ሮናልዶ በጣም በቃ
ክርስቲያን ሮናልዶ
ብሎ በቃ የሆነ የእሱን ታሪክ ቀኛ ሁሉ እንትን ሳንል ያሳየን ስለሱ በግድ
የቤቱ አባል ይመስል ታሪኩን ታውቃላችሁ።
ታሪኩን በደንብ አድርጎ ያሳየናል። እሱን ይወደዋል እና ኳስ ራሱ ከሌ የሚለው ደጋፊ የለውም። ክርስቲያኑ ያለበት ቦታ ላይ ይደግፋል።
Already እሱ ለሌላ ክለብ ሲሸጥ አብሮ ፍቅሩ ይሸጣል
ይሸጣል እንጂ ምንም አይ።
እናመሰግናለን። በጣም የክርስቲያን ሮናልዶ አድናቂ ነው። Wow። ኤልያስስ ጄሪዬ የማን አድናቂ ነው?
ጥላሁን ገሰሰን በጣም ነው የሚያደንቀው። በጣም ነው የሚወደው።
በጣም ይወደዋል፣ በጣም ያደንቀዋል። ወደ ሶስተኛው ጥያቄ ተሸጋግረናል። ለሚስቶች የተዘጋጁ ሶስት ጥያቄዎች ናቸው። እስካሁን ሁለቱን ጠይቅ ያለው ሁለት ምላሽ አግኝተናል ማለት ነው። አሁን ደግሞ ወደ ሶስተኛው እንሄዳለን። የሶስተኛው እጅግ በጣም አዝናኝ ይመስለኛል ብዬ አስባለሁ። ምን አሉሽዬ፣ እንደው በአጋጣሚ ማለት ነው በአጋጣሚ የሴት ስልክ ላይ የማታውቂያት የሴት ስልክ ላይ የአሽዬን ፎቶ አድርጋ ብታይስ screen ኗ ላይ ልጅቷ ምን ልትያት ትችያለሽ? የእሱን ፎቶ screen ላይ ያደረገችው ልጅ
ምንድን ነው?
ተከበሪ ማለት ይቻላል። ስነ ስርዓትሽን ያዢ ማለት ይቻላል። ምን እየተፈጠረ ነው?
ማን ነው? ምን እየተፈጠረ
ወሬ ምን እየተካሄደ ነው?
ምን እየተካሄደ ማለት አባትሽ ናቸው? ምንድን ነው ልትይ የምትችይው? በጣም ምንድን ነው?
አባትሽ ናቸው?
ቆይ ምንን
አስመልክቶ
ምንን አስመልክቶ ነው? ምን እየተደረገ ነው
ልትይ ትችያለሽ?
በዛ ሰዓት እንግዲህ ምን እንደሚመጣ መገመት ራሱ አዎ።
ከባድ ነው አይደል?
ምንድን ነው? ማን ነው እያየሽው ራሱ ማቀው ይመስለኛል ልትይ ትችያለሽ።
አዎ ግራ ነው የሚገባው። ልክ ነሽ። እናመሰግናለን። ግራ ሊያጋባ ይችላል። በጣም ልክ ነው። በጣም wow። ጄሪዬ እንዴት ነሽልኝ?
አለሁልሽ።
ተመችቶሻል?
በጣም።
ችግር ካለ ይስተካከላል። ምንም እንዳታስቢ፣ እንደ ቤትሽ ቁጠሪው።
ችግር የለም።
የኤልያስን ፎቶ አንድ ሴት screen saver ሯ ላይ አርጋው ወይም ደግሞ ስልኳ ላይ ፎቶውን አርጋ ብታይ ምን ልትይ ትችያለሽ?
ማላቃት ሴት ናት።
የማታውቂያት ሴት።
የት ነው የምታውቂው? ምንሽ ነው ምናምን እላታለሁ።
አይደል? ጥያቄ ትጠየቃለች።
ጠይቃታለሁ።
ለምን አደረግሽ?
የት ታውቀሽ ነው ምናምን እላታለሁ።
Wow፣ እናመሰግናለን። ቆፍጠን ያለ ጥያቄ፣ የት ነው የምታውቂው? ለምንድን ነው ያደረግሽው ፎቶውን? ወደ አዲስ ዓለም እንመጣለን። የአስፋውዬን ፎቶ አንድ ማታውቂያት ሴት screen saver አድርጋው ብታገኝ ምን ትያለሽ?
ምን እላታለሁ? ምንም አልላት። አድናቂ ሆነች ብዬ ምን እላታለሁ? ምንም አልላት።
ምንም የሚሰማሽ ስሜት የለም?
ምንም አይሰማኝም። ምክንያቱም ሰው ሲያደንቅም ሊያደርግ ይችላል፣ በፍቅርም ሊያደርግ ይችላል። በቃ ምንም አልላትም።
ይመችሽ ትያታለሽ።
ይመችሽ። አዎ።
ይመቻት። ደስ ብሏት ሊሆን ይችላል። Wow፣ ወደ ቀጣይ ቦነሳችን እንሄዳለን። በያላችሁበት መልካም በዓል እያለን ነው። የመጨረሻው የቦነስ ጥያቄ እንጠይቃለን ማለት ነው።
አሽዬ በጣም የሚወዳቸው ሶስት ነገሮችን ጥቀሽልን። በጣም የሚወዳቸው ነገሮች ሶስት ነገሮች።
ከምግብ እንግዲህ
ሶስት ነገር ብቻ።
ቢራ ይወዳል፣ የታወቀ።
ቢራ ይወዳል።
ደረቅ ሽሮም ይወዳል።
ደረቅ ሽሮ ተክተክ ያለችዋል ትኩሷ ትኩሷ። ውይ እሷን ማን ይጠላል? እሷን ማን ይጠላል? እሺ ምን አልሽ?
ክትፎም ይወዳል።
ክትፎ ይወዳል። ክትፎ ላይ ደግሞ አንደኛ አንደኛ። ቢራ ይወዳል፣ ክትፎ ይወዳል፣ ትኩስ ሽሮ ይወዳል። ጄሪዬ አለች። ጄሪዬ ኤላ ከሚወዳቸው ሶስት ነገሮች መካከል?
ከምንድን ነው?
አይ በጣም ከሚወዳቸው ነገሮች ሶስት ነገር መካከል ሶስት ነገር እሱ የሚወዳቸውን።
ኳስ ይወዳል።
ኳስ ይወዳል።
ከምግብ ሽሮ ይወዳል።
ሽሮ ይወዳል።
ሱፍ ፍትፍት ይወዳል።
ሱፍ ፍትፍት ረጠብ ያለ። እናመሰግናለን፣ በጣም እናመሰግናለን። ሞራል የለም እንዴ? አረ በዓል ነው። ይድመቅ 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 ብለናል። አዲስ አለምዬ ጋ መጥቻለሁ። ባለቤትሽ እንኳን በሰላም መጣሽ።
በሰላም መጣሽ።
ውድ ባለቤትሽ አስፋውዬ በጣም የሚወዳቸውን ሶስት ነገሮችን ጥቀሽ። በጣም የሚወዳቸውን ሶስት ነገሮች።
ሽሮ ያው የታወቀ ነው። በጣም ሽሮ ይወዳል።
ይወዳል። በተለይ ያንቺን ሽሮ።
ማይ አንቺም አንዳንዴ እየመጣሽ ትሰሪያለሽ ሽሮ። እንደገና እንትን ይወዳል፣ ስጋ በጣም ይወዳል።
ቁርጥ ነው ጥሬውን።
አዎ ጥሬ ስጋ።
Wow። ሌላ ሶስተኛ?
ሶስተኛው ቲማቲም ቁርጥ።
ቲማቲም ቁርጥ ይወዳል። በጣም የሚገርም ነው። የስጋም ቁርጥ ይወዳል፣ ቲማቲም ቁርጥ ይወዳል።
ምን ይደረግ የሰጠው።
እናመሰግናለን። በድጋሚ መልካም በዓል ይሁን ብለናል። ሞራል ያስፈልጋል። አሁን ደግሞ ባሎችን በክብር እንጋብዝና ሚስቶች የመለሷቸውን መልሶች በጋራ እናዳምጣለን። ምን አሉሽ? እስቲ አንድ የሆነች የመሸጋገሪያ አንድ ሙዚቃ በዓል ደስ ያለሽን።
ዝም ብዬ ራሴ
ካሺ እሺ እሺ።
አንድ ቃል እንዴት ይጠፋል እስኪ ካንደበት፣ ስንቱን ሳነሳው ስማከር እንዳልኩበት፣ በአይኔ ወደጄ ሳልነግርህ እንዳው ከምሞት ሳይ ንግግር ባይጠፋኝ ቆይ ምን አለበት፣ ቆይ ምን አለበት። አይበቃም?
ያ እናመሰግናለን፣ እናመሰግናለን በጣም። እንኳን አደረሳችሁ በድጋሚ ባሎች ድጋሚ ተመልሳችኋል። መጣችሁ መጣችሁ መጣችሁ። በዓሉ እንዴት ነው?
በዓሉ ወርቅ ነው፣ እንደው ለመግለጽ በሚከብድ ሁኔታ ነው ዘንድሮ በዓል።
አዎ ደስ ይላል በጣም wow፣ ደስ ይላል።
ደስ ይላል በጣም።
ሁላችሁም ላይ ያው የደስታ ስሜት እንዳለ ነው እያነበብን ያለ ነው። አሁንም እስከ መጨረሻው መልካም በዓል እንዲሆንልን እንመኛለን እኛ። እናመሰግናለን በጣም። ሚስቶች እንግዲህ ሶስት ጥያቄዎችን ተጠይቀዋል። ሶስት ጥያቄዎችን ተጠይቀዋል። ለዛ ደግሞ ትክክለኛ ያሉትን መልስ መልሰዋል። ከእናንተ ደግሞ እናረጋግጣለን ማለት ነው። ሚስቶች ከተጠየቁት ጥያቄዎች መካከል እንደው ባልሽ ቢናደድ ምን ብሎ ሊሳደብ ይችላል ብለን ጥያቄ ጠይቀን ነበርና ጄሪዬ የራሷን ምላሽ ሰጥታለች። ብትናደድ ምን ልትል ትችላለህ? ኤላ ምን ትላለህ?
እንጃ እንግዲህ ያው ብዙ shit ምናምን ነገር
አሀ አይደለ? ተናደድክ እንዴ?
ልል ይችል ይሆናል። ከዛ ውጭ ሌላ ምንም።
እሺ ጄሪዬ እስቲ check እናደርጋለን፣ check እናደርጋለን። አዎ ግን ያው ብዙ ጊዜ ሲናደድ በእንግሊዘኛ ነው የሚናደደው።
አማርኛማ የፍቅር ቋንቋ ነው።
አደለ? Thank you። አዎ ሞራል ስጡልን፣ የፍቅር ቋንቋ ነው። እናመሰግናለን በጣም። አሽዬ ተመሳሳይ ጥያቄ ምናሉ እሽዬ ተጠይቃለች። አሽዬ ድንገት ቢናደድ ምን ሊል ይችላል ብለን ጥያቄ ጠይቀን ነበር። ምንድን ነው የምትለው ግን
እኔ በጣም ስናደድ ምንም ነገር አይደለም እንደ ጥሎ በመውጣት ነው ስድቤን የምገልጸው ይመስለኛል።
አይደለ? ኃይሌ ገብረስላሴ ራሱ አይችለውም ተባለ እኮ ላጥ ሲል።
እስቲ ምን አሉሽ check እናደርጋለን መልሱን። ይኸው ይኸው። እናመሰግናለን በጣም። አስፋውዬም ተመሳሳይ ጥያቄ ነው። እንደው ስትናደድ ምን ትላለህ? ድንገት ብትናደድ?
ድንገት ነው።
አዎ።
ድንገት ስናደድ ወይ ዞር በይ ካጠገቤ ዞር እላለሁ።
አይደለ?
አዎ።
ዞር ዞር ነው የምትሉት
ዞር ዞር ነው ሁለቱም።
እሺ አዲስዬ እስቲ። አዎ እናመሰግናለን በጣም። የመጀመሪያው ጥያቄ ባልሽ ሲናደድ ምን ሊል ይችላል፣ ምን ብሎ ሊሳደብ ይችላል ብለን ጥያቄ ጠይቀን ነበረ። ሁለተኛው ጥያቄያችን የአውደ ዓመት ጥያቄ ደግሞ ባሎች የሚያደንቀው ሰው ማን ነው ብለን ጠይቀን ነበረ። ማንን ነው የምታደንቀው?
እዚሁ እኔ ላይ ነሽ እንዴ?
አዎ አልወርድ አልኩኝ ካንተ ላይ።
በጣም የምወደው ዶክተር ጥላሁን ገሰሰ።
እናመሰግናለን በጣም። ኤላ፣ በጣም የምታደንቀው ሰው ማን ነው?
ሌላው ይብለጠኝም ይለነስም ልብለጥም አላውቅም። የምወደውም የማደንቀውም ዘፋኝ ጥላሁን ገሰሰን ነው።
እስኪ ዬ አሽዬ ማንን ነው የምታደንቀው?
ጥላሁን ገሰሰ።
እኔ እንግዲህ እኔ ደግሞ ትንሽ ከነሱ ወጣ ይላል። ስፖርት በጣም እግር ኳስ እወዳለሁ።
እሺ
ምናልባት ሮናልዶን በጣም ነው የምወደው።
የትኛውን ሮናልዶን? የትኛውን?
ክርስቲያኖ ሮናልዶ። ለዚህም ምክንያቱ ምንድን ነው? በጣም አንዳንዶች በተለይ ሌሎችን ተጫዋቾች ስታያቸው gifted ሆነው ከተፈጥሮ የተሰጣቸው አንዳንድ ነገር ኖሮ በዛ የሚገፉበት ነገርና ጥሩ ደረጃ የሚደርሱበት ሁኔታ አለ። ሮናልዶ ግን ከልጅነት ታሪኩ ጀምረሽ ስታዩ በልፋት ጥግ የደረሰና ምንም ተወዳዳሪ የሌለው ወደፊት ሊተካ የማይችል ሰው በመሆኑ ምንጊዜም እኔ እሱ በሄደበት ክለብ ሁሉ ነው እየተከተልኩ ክለብ የምደግፈው እና ይገርማል።
እሺ ይቻላል።
የመጨረሻ ደግ፣ ለታመሙ የሚረዳ፣ ለራበው ለቸገረው የሚያለብስ helpful የሆነ ሰው ነው።
Wow! እሺ ለክርስቲያኑ አንዴ እናጨብጭብ። እናመሰግናለን በጣም። ሁለተኛው ጥያቄ ይሄ ነበረ። ሶስተኛ ጥያቄም ጠይቀናል። ድንገት የአሽዬ ያው ብዙ አድናቂ ወዳጅ ያለክ ይታወቃል። ድንገት ግን ምናሉሽዬ የማታውቃት አንድ ሴት ልጅ ያንተን ፎቶ screen saver አድርጋ ምናሉሽ ብታይ ምን ትላለች? አይ እንዴት ነው?
አጉል ነገር የሚፈጠር ይመስለኛል።
አረ አጉል ነገር አደጋም ሊከተል ይችላል።
በጣም በጣም ልታንቃት ሁሉ ትችላለህ።
ወይኔ
መቼም ዝም አትላት
አይደለ? ከባድ ነገር ሊፈጠር ይችላል።
ይችላል።
እስኪ check እናድርገው መልሱን። ምን እየተካሄደ ነው? ምን እየተካሄደ ነው ያለው? ደስ ይላል። ከምንድን ነው እየተካሄደ ያለው ነገር ከሚለው በኋላ የሚመጣው ነገር አንተ እንዳልከው ከባድ ነገር ሊሆን ይችላል፣ ትክክለኛ መልስ ካልተገኘ። ዋ አስፋውዬ፣ ያንተን ፎቶ ድንገት አዲስ የማታውቃት ሴት ላይ ያንተን ፎቶ ብታይ ምን ልትል ትችላለች?
ምንም ነገር አትልም አዎ።
አይደል? አይታ እንደው ቆንጆ ፎቶ ነው ብላ ትሄዳለች።
አዎ አድናቂ ናት።
አይደል? እሺ check እናደርጋለን መልሱን። ይመችሽ ብያት ነው የምሄደው ነው ያለችው። ይመቻት እሷ ራሱ። እናመሰግናለን በጣም ኤላ። ጄሪዬ፣ እንደው ያንተን ፎቶ በጣም ብዙ ወዳጅ አድናቂ ያለክ ሊሆንም ይችላል፣ አንዳንዴ አይታወቅም። ግን አንድ ማታቃት እሷ ማታቃት ሴት ያንተን ፎቶ screen saver አድርጋ ብታይ ምን ልትል ትችላለች ጄሪ?
እያለቀሰች ኢላ ተልከሰከሰ።
ተልከሰከሰ ካደ ካደ ካደ።
ወይኔ በጣም ደስ ይላል። እስቲ ምላሹን እናያለን። አሃ የት ነው የምታውቂው የሚል ቆፍጠን ያለ ጥያቄ። Wow እናመሰግናለን በጣም። እንግዲህ ከሁለተኛው ዙር ውጤታችንን ይፋ እናደርጋለን ማለት ነው። ባለትዳሮችዬ ያገኛችሁት ነጥብ ከዳኞች መጥቷል። በዛ መሰረት ኤላና ጄሪዬ 30 ነጥብ አግኝታችኋል ማለት ነው። ሞራል ያስፈልጋል። አሽዬና ምናሉሽዬም እንደዛው 30 አምጥታችኋል ከነበረው ነጥብ። እኛ እኮ መጠርጠር ነበረብን። ስታስጠናኝ ነው በፍቅር የወደኩት ስትል ውጤት ላይ ጥሩ ውጤት ነው ያመጣችሁት። አዎ ለዛ 40 ነጥብ አምጥታችኋል ማለት ነው። ለዛ ይሄንን ነጥብ ለመለየት ደግሞ አንድ ጥያቄ ጠይቀናል። 25 ነጥብ የሚያስገኝ ከባዱና የመጨረሻው ማለት ነው። ይሄንን ጥያቄ ወይ ደግሞ ይሄንን ውድድር ላሸነፉ ባለትዳሮች አገራችን ላይ በጣም ተወዳጅ የሆነ አንድ ትልቅ ሪዞርት ላይ ተዝናንተው ውለው አድረው በልተው ጠጥተው ለብቻቸው በጣም ሸጋ የተባለውን ጊዜ እንዲያሳልፉ ሁሉ ነገር ተዘጋጅቷል ማለት ነው። ለዛ የመጨረሻው ጥያቄ የጠየቅነው ምንድነው? ባልሽን በጣም የሚወዳቸውን ሶስት ነገሮች ብለን ነበረ። ኤላዬ ጄሪ ምን ልትል ትችላለች? አንተ የምትወዳቸውን ሶስት ነገሮች።
የምወዳቸው አንዱ ኳስ ነው።
ኳስ ነው።
ከጓደኛ ንዋይ ደበበ ነው።
እሺ።
ከምግብ ሽሮ ነው።
ሶስቱ እነኚህ ናቸው። እስቲ ጄሪዬ ምን ብላለች? ሱፍ ፍትፍት፣ ኳስና ሽሮ ወጥ። Wow! እሺ አሽዬ በጣም የምትወዳቸውን ሶስት ነገሮች አንተ?
ሽሮ እወዳለሁ። ያው እንግዲህ ደግሞ በሷ ወጥቼ ክትፎም አለ።
አዎ።
ሌላ ቢራ እወዳለሁ።
ቢራ ትወዳለህ?
ቅድም ኤልያስ እየመከረ ነበር።
ወይኔ ቢራ፣ ደረቅ ሽሮና ክትፎ። አዎ እናመሰግናለን። በጣም ተመሳሳይ ጥያቄ ነው የጠየቅነው። አስፋውዬ አንተ በጣም የምትወዳቸው ሶስት ነገሮችን ጥቀስ።
ቁርጥ ስጋ እወዳለሁ።
ቁርጥ ስጋ ትወዳለህ? አዋዜውስ እንዴት ነው?
በጣም እንዳታጠቅሽው።
አረ ቁርጥ ስጋ ትወዳለህ። እሺ ሁለት። ሌላ ሙዚቃ፣
Relax ማድረግ በጣም መደሰት መፍታታት።
መፍታታት፣ እሰይ ይሁንልህ፣ ደስ ይላል። ሶስተኛ
ጭንቀት ነገር አልወድም። መጨናነቅ አልወድም።
የሚያስጨንቅ ነገር አዎ። እሺ ሌላ ሶስተኛው?
አትክልት ነገር ቲማቲም ምናምን እንደዚህ አትክልት vegetarian።
እስቲ አዲስዬ መልሱን ከፍ ታደርጋለች። ሽሮ ቁርጥና ቲማቲም ቁርጥ ይወደዳል ተብሏል። እናመሰግናለን። በጣም ከልብ አድርገን እናመሰግናለን። እንግዲህ አውደ ዓመት ፋሲካ ይሄንን ይመስል ነበረ። የሀገራችን ላይ እጅግ አንጋፋ የሆኑ ድምፃውያን የሙዚቃ ባለሙያዎችን ጋብዘን እንተዋወቃለን። የበዓል ፕሮግራማችን እንደዚህ ደምቆ ነበረ። ድርሹ ዳና አብሬያችሁ ነበርኩኝ። ለባለትዳሮቹ ቀደም ሲል እንደገለጽነው አገራችን ላይ አለ የሚባል ሪዞርት ላይ ለብቻቸው በፍቅር ሰንበትበት ብለው እንዲመጡ ሁሉ ነገር ተሰናድቷል። ከልብ አድርገን እናመሰግናለን። እስኪ ሞራል ለራሳችን። ውጤት የምንሰጥበት ሰዓት ላይ ተገናኝተናል ማለት ነው። በዛሬው ልዩ የበዓል ፕሮግራማችን የፋሲካ በዓል በጣም ተወዳጆች በጣም የምናከብራቸውን ውድ እንግዶቻችንን በጠየቅነው ጥያቄ መሰረት የመለሱትን ምላሽና ነጥባቸውን ይፋ እናደርጋለን። እነ ኤልያስና ጄሪዬ 30 ነጥብ አምጥተዋል። ሞራል ከፍተኛ ነጥብ ነው። ከፍተኛ ምናሉሽና አሽዬ ደግሞ ከፍተኛ የተባለውን 55 አምጥተዋል። አስፋውዬና አዲስ ዓለም ደግሞ 40 ነጥብ አምጥተዋል። ሞራል ለነሱ።
ከልብ አድርገን እናመሰግናለን። መልካም በዓል ይሁንላችሁ። ቀደም ሲል እንደገለጽ ነው ለዛሬ አሸናፊዎች ባለትዳሮች አገራችን ላይ አለ የሚባለው ሪዞርት ላይ በጣም ደስ የሚል የፍቅር ጊዜ ለብቻቸው እንዲያሳልፉ በሚል ሙሉ ወጫቸው ተሸፍኖ ቆንጆ ጊዜ ያሳልፋሉ ማለት ነው። በጋራ ያንን አዘጋጅተናል። በቀጣይ በሌሎች ፕሮግራሞች እንገናኛለን። ድርሹ ዳና ነበርኩኝ። እንተዋወቃለን ወይ የበዓል ፕሮግራማችን ይሄን ይመስል ነበር። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። መልካም በዓል። በድጋሚ ሞራል ለራሳችሁ።
Misho, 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 misho.